ሰዒድ የእነዚህ ሁለት ሴቶች ባለቤት ናቸው። አንደኛይቱ ጠየም ያለች ስትሆን ሁለተኛይቱ ነጣ ያለች ናት። ከሁለቱ ሚስቶቹ አንዷን ለመፍታት አስቦ ኖሯልና ሁለቱንም ጠርቶ እንዲህ አላቸው። ከሁለት አንዳችሁን ለመፍታት ወስኛለሁኝ። ስለዚህ ቅድመ ሁኔታ ደግሞ ሁለታችሁም አጠር ያለ ስነ ጽሁፍ አቅርቡና ጥሩ ያቀረበችው ከኔ ጋር ትቆያለች፣ ሌላኛይቱን ግን አሰናብታታለሁ ይላቸዋል። በዚሁ መሰረት የሚከተለውን ያቀርባሉ። ጠይሟ
ألم تر أن المسك لا شيء مثله وأن بياض الملح بيع بدرهم وأن سواد العين لا شك نورها وأن بياض العين لا شيء فاعلمي። ጥቁሩን ዝባድ አየህ አምሳያ የሌለው፣ ጨው ግን ነጭ ሆኖ ዋጋው 1 ብር ነው። የአይን ጥቁር አካል ብርሃን ለመሆኑ የለውም ጥርጥር፣ ነጩ አይናችን ግን ፋይዳ የለውም ተለጣፊ ነገር።
ነጯ
ألم تر أن البدر لا شيء مثله وأن سواد الفحم بيع بدرهم። ተመልከት ጨረቃን አምሳያ የሌላት፣ ጥቁሯ ከሰል ግን በአንድ ብር ተሸጠች።
አጅሬው በዚህ ጽሁፋቸው ተደሰተና ሁለታችሁንም አልፈታም አላቸው። ነገር ግን ያው የወንዶች ነገር እንደምታውቁት ነው። ሶስተኛዋን የቀይ ዳማይቱን አግብቶ አስደነገጣቸው። ያኔ ነው ሁለቱም ነባሮቹ በንዴት
ይቺን ያገባሃት አድርገህ ሶስተኛ፣ ልታወዳድር ነው ልትደግም አራተኛ። ኧረ ተው ወንዶች ምክራችንን ስሙ፣ ላልሰሙም አልሰሙ፣ ተቅዋና ዲን ካላት ከአንዷ ጋር ብቻ ለመጽናት ተስማሙ።
አዲሲቱና የቀይ ዳማይቱ ደግሞ ይህን የመሰለ ምክር አዘል መልእክቷን ሰጠቻቸው ይባላል።
ረጋ በሉ እህቶቼ፣ አስቡ በጥልቀት፣ በሀብቱ በጤናው እኩል ማስተዳደር እስከቻለ ድረስ የሴቶቹ ቁጥር ከወንዶቹ በላይ በእጥፍ እያደገ ፈሳዱ ችግሩ በወንዱም በሴቱም በግልጽ እየታየ በሐላል ማግባቱ ችግሩን ይቀርፋል። መፍትሄ ለመሆኑ ሸሪዓውን ፈቅዷል።
ኩራት ግን ምን ማለት ነው? አስደንጋጭ ሐዲስ ነው አይደል? ይሄ አላህ ጀነት ውስጥ አይከተውም፣ ጀሃነም ይደፋዋል። አንዴ ምን መሰላችሁ፣ አብዱላህ ብኑ መስዑድ ባስተላለፈው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا يدخل الجنة من كان في قلبه مثقال ذرة من كبر። ውስጡ ብናኝ ያህል ኩራት ውስጡ ያለበት ሰው ጀነት አይገባም አሉ። አንድ ሰሃባ ነበረ፣ economically ጥሩ የሆነ ሰው ነው። ሁሌ የሚለብሰው brand ልብሶችን brand ጫማ ነው። በጣም ራሱ የሚጠብቅ ነው። ደነገጠ። መለባበሴ ኩራተኛ ያስብለኝ ይሆን? አዲስ ልብስ፣ ሁሌ አዲስ ጫማ፣ አዲስ መኪና መንዳት፣ በአሁኑ ቋንቋ ይሄ ይሆናል ብሎ የአላህ መልእክተኛ አላቸው። አንድ ሰው ልብሱ ጥሩ እንዲሆን ይመኛል፣ ጫማው ጥሩ እንዲሆን ይመኛል። ይሄ ኩራት ነው እንዲህ አላቸው። قال لا፣ እንዲህም አይደለም አሉ። إن الله جميل يحب الجمال አሉ። አላህ ውብ ነው፣ ውቦችን ነው የሚወድ አሉ። ሁሌ የሚጸዳዱትን ራሳቸው የሚጠብቁትን። ነገር ግን አሉ ኩራት ማለት بطر الحق፣ እውነት ሲመጣለት እውነት መመለስ፣ ደሊል ትሰጠዋለህ ሊቀበል ፍቃደኛ አይደለም። ስሜቱን ነው የሚከተለው። أأنذرتهم أم لم تنذرهم لا يؤمنون፣ አይቀበልህም በምንም ቋንቋ። بطر الحق رده፣ ሐቅን መመለስ ነው። በምንም ደሊል ናለት ሊቀበል ፍቃደኛ አይደለም። وغمط الناس አሉ፣ ሰዎችን ማሳነስ ነው። እንዲህ አድርገ ማየት አላ ደግሞ እሱ ይህም ሰዎችን ዝቅ አድርገ ማየት፣ እኔ በልጠዋለሁ የሚል ስሜት ውስጥ መቀመጥ፣ እውነትን ለመቀበል አሻፈረኝ ማለት፣ ባክህ አንድ ሺህ አንድ ደሊል ስጠው ሊቀበል ፍቃደኛ አይደለም። ከሰለፍ ደሊል አምጣለት አይቀበልህ። እሱ የሚያውቃት የሆነች ድቃቃ ሐዲስ አሉ፣ ያችን ብቻ ይዞ ሽምጥ ነው። ከኩራት አላህ ይጠብቀን። ይሄ ኩራት በሽታ ሐቂቀተን ሳናቀውም እያወቅነውም ውስጣችን ገብቷል። አንድ ኢማም ምን ይላሉ? ኢማም ስዩጢ ይመስሉኛል፣ ሐሰን አልበስሪ፣ ፊርዓውን አነ ረቡኩም ልአዕላ ብሎ ነበር አሉ። ሸይጣን ደግሞ አነ ኸይሩ ሚንሁ ብሎ ነበር አሉ። ይሄን ስሜት ፊርዓውን ተናገረው እንጂ ሁላችንም ልቦና ውስጥ አለ አሉ። ይሄ አነ ረቡኩም እኔ ነኝ የበላያችሁ ሁሉ ጋር ለፈልገው ይላሉ። የድርጅት ማናጀር ከስሩ ያሉት እንዴት ነው የሚያያቸው?
አሳንሶ ነው አይደል? ለምን አረፈድክ? አትደውልም እንዴ? የሆነ ባሪያ ነው የሚያደርገው። ልክ ምክትሉ ደግሞ ከስሩ ያሉትን የ department ኃላፊ የሆነ ከስሩ ደግሞ አለ። እሱም ከዛ የተቀበለው ሙቀት አለ። እነሱንም አንተ ለምን ታረፍዳለህ? ለምን ያልጨረስክ? ይሄ أنا ربكم الأعلى አለች ከውስጡ፣ እኔ ነኝ የበላይ። የቤት እመቤት ሚስት ሰራተኞች ላይ አታጸጁም እንዴ? ምንድን የሆነ ከላይ ግልጽ ነው። ከላይ የመንጠልጠል ስሜት አለች። ፊርዓውንን አውጥቶ አደባባይ የለቀቃት አለ ሁላችን ውስጥ። በዲን ስምና أنا خير منه እኔ በልጠዋል፣ እባክህ ضال ومضل፣ እባክህ እነሱ የጠመሙ ናቸው፣ እባክህ እነ እንትና ሙሽሪክ ናቸው። ከላይ ነው እሱ ታፔላ ሰጭን የጀነትን የጀሃነም። እቺ ስሜት እየገባች ነው ውስጣችን ውስጥ፣ ጠፋን ማለት ነው።